وبركاته. الحمد لله وحده والصلاة والسلام على من لا نبي بعده، أما بعد። ይህ የዕለተ ሰኞ ረቢዕ አልአወል 18 1440 ክፍል 91 የአሕባሾች እምነት በሚዛን ላይ የሚለው ትምህርታችን፣ ዛሬ በአላህ ፈቃድ የምናየው ባለፈው ትምህርት ተነስቶ የነበረውን ሼኹል እስላም ሙሐመድ ብን አብዱል ወሃብን አሕባሾች ለምንድን ነው የሚጠሉት? ለምንስ ነው ታሪካቸውን የሚያዛቡት፣ ስማቸውን የሚያጠፉት የሚለው ነጥብ ተከታይ ክፍል ሲሆን፣ ባለፈው ትምህርት ሼኹ ረሒመሁላህ ተዓላ አባታቸው ገና ልጅ እያሉ ወደፊት ይህ ልጅ ሲያድግ ችግር ያመጣል እያሉ አሕባሾች እንደሚያናፍሱት እንዳልሆነና በተቃራኒው የሼኹል እስላም ሙሐመድ ብን አብዱል ወሃብ አባት ልጃቸውን ከልጅነት ጀምሮ ያደንቁና ከእሳቸው ጥሩ ነገር ተስፋ ያደርጉ እንደነበረ ገልጸናል። ሌላኛው እዛው ፕሮግራም ላይ በጨረፍታ ተነስቶ የነበረውና ዛሬ ዋነኛ መነጋገሪያ ርዕሳችን የሚሆነው እውነት የሼኹል እስላም ሙሐመድ ብን አብዱል ወሃብ ወንድማቸው ሱለይማን ብን አብዱል ወሃብ ሼኹል እስላም ሙሐመድ ላይ ጥላቻ ነበራቸው ወይ፣ ረድ ጽፈዋል ወይ የሚለውን ነጥብ ይሆናል። በተደጋጋሚ ሙሐመድ ብን አብዱል ወሃብ ኸይረኛ ሰው ቢሆን ወንድሙ ረድ አይጽፍበትም ነበረ፣ ወንድሙ እሱ ላይ ረድ ጽፏል፣ ተቃውሞ ነበረው እሱ ጋር ያሉ የሚያወሩበት ሁኔታ አለ። ወንድሙ ላይ የጻፈውን ረድ እንዲያስነብቡን እንዲያወጡት እንፈልጋለን፣ እውነት ከሆነ ማለት ነው። የታሪክ ጸሐፊዎች በዚህ ዙሪያ የተናገሯቸው ንግግሮችን ገባ ብሎ ማየት ይጠበቅብናል። ነዓም፣ አስሑቡል ዋቢላ የተሰኘው መጽሐፍ ላይ አባቱም ወንድሙም አይደግፉትም ነበር የሚል ጽሑፍ ሰፍሯል። ነገር ግን ይህን የተናገረው ለሼኽ አልእስላም ሙሐመድ ብን አብዱል ወሃብ መጥፎ አመለካከት ያለው ሰው ነው። አንድ ሰው ላይ የሚፈረደው የሚጠላው ሰው ከሚናገረው በመነሳት አይደለም፣ ገባ ብሎ ሁሉንም ነገር ማየት ያስፈልጋል ብለናል። እውነት የሼኽ አልእስላም ሙሐመድ ብን አብዱል ወሃብ ወንድማቸው ሼኽ ሱለይማን እሳቸው ላይ ረድ አድርጓል ወይ? የረዱ መጽሐፍ እስከዛሬ አህባሾች አዎ አድርጓል፣ ይኸው መጽሐፉ ብለው ሊያቀብሉ አይችሉም። በወሬ ደረጃ ነዓም ተናፍሷል። ይሄ እንዲባልና ክፍተት እንዲፈጠር ያደረገው ምንድን ነው የሚለውን ለማወቅ የታሪክ ዑለሞች በጊዜው የነበሩ ሰዎች የጻፉትን ማንበብ ይጠበቅብናል። በጥላቻ መንፈስ የተሞሉ አህባሾች የጻፉትን ብቻ ሳይሆን ማለት ነው። ታሪክ ላይ እንደሚታወቀው ሼኽ ሱለይማን ኢብኑ አብዱል ወሃብ የሼኹል እስላም ሙሐመድ ኢብኑ አብዱል ወሃብ ሸቂቅ ወንድም ናቸው። በአባትም በእናትም የሚገናኝ። ማን ነው ታላቁ? የታሪክ ጸሐፊዎች ማን እንደሆነ ታላቅ አይታወቅም ብላ። ነገር ግን የሼኹል እስላም ሙሐመድ ብን አብዱል ወሃብ አባታቸው አካባቢያቸው ላይ ቃዲ ነበሩና ከሳቸው በኋላ የቃዲነትን ስራ ተክቶ የሰራው የሼኹል እስላም ሙሐመድ ብን አብዱል ወሃብ ወንድም የሆኑት ሼኽ ሱለይማን ናቸው። አባታቸውን ተክተው የቃዲነትን ቦታ መያዛቸው ምናልባት ታላቅ እሳቸው ናቸው፣ ሼኽ ሱለይማን ናቸው እንዲባል ሊያደርግ ይችላል። ሼኽ ሙሐመድ ብን አብዱል ወሃብ አባታቸው በህይወት እያሉ የዳዕዋ እንቅስቃሴ አልጀመሩ። ከዛ በፊት ዒልም የመሰብሰብና የመማር የማጥናት ስራ ላይ ተሰማርተው ስለነበረ ማለት ነው። ከጊዜ በኋላ የዳዕዋና የጂሃድ እንቅስቃሴን በጀመሩበት ወቅት ሼኽ ሱለይማን የቃዲነት ስራ ላይ ስለነበሩ ሼኽ መሐመድ ብን አብዱል ወሃብ የተሃድሶ ስራን በጀመሩበት ወቅት ሰዎች ከጎናቸው ሲቆሙ ሲረዷቸው ባዩ ጊዜ ብዙ ሰዎች ልብ ውስጥ የሚፈጠር የቅናትና አንዳንዴም የሐሰድ ስሜት ሊፈጠር ይችላል። በቃዲነት ደረጃ የአካባቢ ሰው ያከብራቸው ያማክራቸው እንዳልነበረው ሼኽ መሐመድ ብን አብዱል ወሃብ የዳዕዋን እንቅስቃሴ ሲጀምሩ የተሐድሶ ስራ ሲሰሩ ሰው እኔን ትቶ ወደዛ ሊዞር ይችላል በሚል ስጋት ወንድማቸውን የመራቅና ከጎኑ ያለመቆም ባህሪ ታይቶባቸው ሊሆን ይችላል። ይህ እያደረ ስር የሰደደ መሄዱ ሰዎች ይሄም በሌላ ተረድተውት ሊሆን ይችላል። ይህ በእንዲህ እንዳለ የሆነ ጊዜ ላይ የሼኽ አልእስላም ወንድማቸው ሼኽ ሱለይማን ቃዲ የሆኑበት ሑረይሚላ የሚባለው አካባቢ ሰዎች የሆነ ጊዜ ላይ ተደርጎ የነበረን የሰላም ስምምነት በማፍረስ ከሼኽ አልእስላም ሙሐመድ ብን አብዱል ወሃብ እና ረዳቶቻቸው ጋር ደጋፊዎቻቸው ጋር የተጋጩበትና ጦርነት የቀሰቀሱበት ሁኔታ ነበር። በዛ ወቅት ላይ የሑረይምላ ሰዎች የተወሰኑ ዋና ዋና ተሰሚነት ያላቸው ሰዎች ተሰብስበው ለጦርነት መዘጋጀታቸው ወንድማቸው ቃዲ እስከሆነ ድረስ ዝም ማለቱ እሱም ከነሱ ጋር እንደሆነና ሼኹን እንደማይደግፍ ያሳያል ሊባል ይችላል። ሆኖም ሼኹል እስላም ሙሐመድ ብን አብዱል ወሃብ በዚህ ወቅት ላይ ወደ ወንድማቸው ሼኽ ሱለይማን የወቀሳ ደብዳቤ ጽፈዋል። እንዴት ይህ ይሆናል በሚል ሼኽ ሱለይማንም ምላሽ ደብዳቤ በመጻፍ ወንድማቸውን ይቅርታ ጠይቀዋል። በራሱ በኩል ያደረገው ተሳትፎ እንደሌለ፣ የአካባቢው ሰዎችም ያደረጉት ስህተት እንደሆነና እሱም እንደማይደግፍ ወደፊትም እንዲህ ነገር ላይ እንደማይሳተፍ የሚገልጽ ደብዳቤ ሼኽ ሱለይማን ለወንድማቸው ሼኹል እስላም ሙሐመድ ብን አብዱል ወሃብ ልከዋል ተብሏል ታሪካቸው። ይሄንንም ኢብኑ ብሽር የተባሉት የታሪክ ጸሐፊ ዑንዋኑል መጅድ የተሰኘው ክታባቸው ላይ አስፍረዋል። ሼኹል እስላም ሙሐመድ ብን አብዱል ወሃብ ወደ ወንድማቸው ሼኽ ሱለይማን ደብዳቤ መጻፋቸው መውቀሳቸው መጀመሪያ በመሃላቸው ግጭት እንደሌለ የሚያሳይ ወንድምየው ሼኽ ሱለይማን የመለሱት ደብዳቤም የጻፉት የመልስ ደብዳቤ ላይ የሰፈሩ ቃላቶችም ጥላቻም ይሁን በመሃላቸው ችግር እንደሌለ የሚያሳዩ ናቸው። ሼኽ በሳም ረሒመሁላህ ተዓላ ከታሪክ አዋቂዎች እንደዘገቡት እንደ ሂጅራ 1190 ላይ ዝልፊና ሙነይኽ የሚባል አካባቢ ሰዎች ሼኽ አልኢስላም ሙሐመድ ብን አብዱል ወሃብና በጊዜው የነበረውን አሚር አብዱልአዚዝ ብን ሙሐመድን ለመዘየር ሄደዋል። ከነሱ ጋር አብሮ የሼኽ አልኢስላም ወንድም ሼኽ ሱለይማን እንደተጓዙ ለዚያራ የሄዱ ሰዎች ሲመለሱ ሼኽ ሱለይማን እዛው እንዲቀሩ በአሚሩና በወንድማቸው በሼኽ አልኢስላም እንደተደረጉ በዚህ ቆይታቸውም ከወንድማቸው ጋር ጥሩ ግንኙነት እንደነበራቸው ሼኹም ረሒመሁላህ ተዓላ ወንድማቸውን በአክብሮት እንደተቀበሉ የሚያስፈልገውን ነገር ሁሉ እንዳቀረቡና እዛ እስካሉ ድረስ የሚያስፈልጋቸውን ወጪ በሙሉ አሟልተው ከራሳቸው ጋር እንዳኖሯቸው ታሪኮች ላይ ሰፍሯል። ኢብኑ ገናም ረሒመሁላህ ተዓላ እንደገለጹትም በዚህ አጋጣሚ ሼኽ ሱለይማን ወደ ወንድማቸው ሼኹል እስላም ሙሐመድ ብን አብዱል ወሃብና በጊዜው ወደ ነበሩት አሚር አብዱል አዚዝ መጠጋታቸው እዛ መኖራቸው ለሼኹ ጠቅሟቸዋል። ከዙሪያቸው ከነበሩ መጥፎ ሰዎች እንዲርቁ አድርጓቸዋል። ወንድማቸው ሼኽ ሱለይማን በዚህ በጥሩ ሁኔታ ሆነውም እንጂ አልሞቱም ብላ በዚህ መሃል እስከ ሼኹ ረሒመሁላህ ተዓላ የህይወት ፍጻሜ ድረስ ሼኽ ሱለይማን አቋማቸውን እንደቀየሩ፣ ሼኽ መሐመድ ብን አብዱል ወሃብን እንደማይደግፉ፣ አቂዳውን እንደማይቀበሉ የሚያሳይ ነገር አልታየም፣ አልተጻፈም፣ አልተላለፈም። ሲጀምርም ሑረይምላ ላይ ያሉ ሰዎች ረብሻ ሲያነሱ ሼኹ ተሳትፎ እንደነበራቸው የሚያሳይ ማስረጃ የለም። የተላከው ደብዳቤም እኔ የለሁበትም እዛ ውስጥ የሰዎች ድርጊትም ስህተት ነው፣ በእኔ በኩል ምንም አይነት ክፋት ሊደርስብህ አይችልም የሚል ደብዳቤ ጽፈዋል። ከዛ በኋላ ወደ ወንድማቸው ሼኽ መሐመድ ብን አብዱል ወሃብ ጋር በመጓዝ እዛው አብረው ኖረዋል። ሳይፈልጉ እንዲቀሩ ተደርገው ነው እንኳ ቢባል እዛ ከሄዱበት ጊዜ ጀምሮ እስከ ለተሞታቸው ድረስ ያወጡት የአቋም መግለጫም ይሁን የጻፉት ደብዳቤ የለም። ይሄን እንኳ አልቀበልም ቢሉ አሕባሾችና መሰሎቻቸው ሼኽ ሱለይማን ወንድማቸው ላይ ጥላቻ እንደነበራቸው የወንድማቸውን አቂዳ ይጻረሩ እንደነበረ የሚያሳይን ማስረጃ ማምጣት ማቅረብ መቻል አለባቸው። አንድ ጸሐፊ ተናግሯል ብሏል ብቻ ብሎ የሰውን ስም ማጥፋት፣ የያዘውን አቂዳ ሰዎች እንዲጠሉ ለማድረግ መሞከር አድል አይደለም፣ ተገቢ አይደለም። ሰው ዘንድም ያስገምታል። ወንድሙ ረድ ካደረገበት የረዱን ክታብ ማሰራጨት መጀመሪያ አካባቢ ላይ በግል ጥቅም ጉዳይ ሳይግባቡ ቀርተው ሊሆን ይችላል የሚሉ ግምቶች መቀመጣቸው እስከ መጨረሻው በዚሁ ቀጥለዋል ማለትን አያስይዝም። እንደተመለሰ ከወንድሙ ጎን እንደቆመ መጨረሻ ላይ በጥሩ ሁኔታ ላይ ሆኖ እንደሞተ የሚያሳዩ መረጃዎችን በርካታ የታሪክ ዘጋቢዎች አስፍረዋል። ይህ እንዳለ ሆኖ ሼኽ ሱለይማን ወንድማቸው ሼኽ መሐመድ ብን አብዱል ወሃብን ቢደግፉም ቢነቅፉም መጨረሻ ላይ ተውበት አድርገው ከወንድማቸው ጎን ቆመው አሕዋላቸው አምሮ ቢሞቱም ሲጀምር ሌላ አቋም ኖሯቸው በዛ በተቃራኒ አቋም ላይ እንደጸኑ እንኳ ቢሞቱ የሼኽ አልእስላም ሙሐመድ ብን አብዱል ወሃብ ማንነት ላይ የሚያሳድረው ተጽዕኖ አይኖርም። የሰው ትክክለኝነቱ የሚለካው ማን ደገፈው ማን ነቀፈው በሚለው አይደለም።
በረሱል መንገድ ይጓዛል አይጓዝም፣ በሶሐቦች መንገድ ይሄዳል አይሄድም የሚለው ነው የሚታይ። ነቢያት ቤተሰቦቻቸው ዘመዶቻቸው ጠምደዋቸዋል፣ አግልለዋቸዋል። የነቢያት መደምደሚያ የሆኑት ነቢ ሙሐመድ ዓለይሂ ሰላቱ ወሰላም እሳቸው ዞረው ላኢላሃ ኢለላህ በሉ ትድናላችሁ እያሉ ካፊር የሆነ አጎታቸው ከኋላ እየተከተለ በድንጋይ የመታቸው አትመኑት ውሸቱን ነው ያለ በየገበያው በሄዱበት ሁሉ ያሰቃያቸው እንደነበረ ሲራ ላይ ተቀምጧል፣ ሐዲስ ላይ ተነግሯል። ወንድሙ ያስቸገረው ሰው በሙሉ ችግር አለበት ከተባለ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ቤተሰቦቻቸው ዘመዶቻቸው ያስቸግረዋቸዋል፣ ከመካ አባረዋቸዋል። በርካታ ሶሐቦችም እንደዚሁ ቤተሰቦቻቸው ለምሰለምክ ብለው አዛ አድርገዋቸዋል፣ ከጎናቸው አልቆሙ። ሌሎችም ዑለሞች የተለያየ ዘመን ላይ በቤተሰብ በዘመድ በጎረቤት ጫና ደርሶባቸዋል። ሐቅ ላይ የመሆን ብቸኛው መለኪያ የቤተሰብ ሁኔታ አይደለም። እንደውም ለፈተና ባሪያውን አላህ ተባረከ ወተዓላ ይበልጥ አጅሩን ከፍ ሊያደርግለት ሲፈልግ፣ ሊፈተነው ሲፈልግ ቤተሰቦቹ አዛ እንዲያደርጉት ሊያደርግ ይችላል። የነቢዩላህ ሉጥ ባለቤታቸው ካፈር ነበረች፣ እሳቸው ነቢይ ከመሆናቸው ጋር። የነቢዩላህ ኑህ ባለቤታቸው ካፈር ነበረች፣ እሳቸው ነቢይ ከመሆናቸው ጋር። እዘን ከአሁን ቀደም ያለፉ ነቢዮች፣ የአላህ ወልዮች፣ ሷሊሖች ዘመዶቻቸው ቤተሰቦቻቸው አዛ ያደረጓቸው ዋነኛ ጠላት ሆነው እነሱን ያሰቃዩበት ሁኔታዎች ካለፉ ሼኽ አልእስላም መሐመድ ብን አብዱል ወሃብ ወንድማቸው ቢያስቸግራቸው አህባሾች እንደሚሉት እንኳ በትክክል ረድ ቢጽፍ እሳቸው ላይ አቋማቸው ትክክል እንዳልነበረ ማስረጃ ሊሆን አይችልም። የተለያዩ ወንድማማቾች ካሁን ቀደም ተጣልተዋል፣ ተጋጭተዋል። በአዱንያም በዲንም ጉዳይ አንደኛውን ስለወደድነው ሌላኛውን ስለጠላነው ይሄን መለኪያ ልናደርግ አይገባም። ከአቂዳ አንፃር፣ ከእምነት አንፃር፣ ከፊቅህ አንፃር ይህ ችግር አለበት ሼኹል ኢስላም መሐመድ ብን አብዱል ወሃብ ላይ ብለው ከተናገሩ አህባሾች ማንቀበልበት ምክንያት የለም። እኛ የምንከተለው ሼኹል ኢስላም መሐመድ ብን አብዱል ወሃብን ሳይሆን ሙሐመድ ብን አብድላህ ሙሐመድን ዓለይሂ ሰላቱ ወሰላም። ወላኪን በስተመጨረሻ ላይ ሰዎች በሽርክና በኹራፋት በተዋጡበት ወቅት ላይ የተሐድሶ ስራ ሰርተዋል። በዘመኑ ያለውን የሽርክና የቢድዓ ችግርን ሊያክም የሚችልን አካሄድ ሄደዋል። ቁርአንና ሐዲሶች የተሞሉባቸው ክታቦችን በመጻፍ ሰዎችን ከሽርክ ታድገዋል። እሳቸው ጋር ያለውን ሐቅ እንከተላለን፣ እንቀበላለን። ሐቅ የሙእሚኖች ንብረት ነው። የትም ካገኙት ሐቅን ይከተላል። አቂዳን በተመለከተ አንድ እንኳ ከአህለ ሱና ወልጀማዓ ከረሱል ከሶሐቦች መንገድ የወጡበት ነጥብ የለም። ሼኽ ኢስላም መሐመድ ብን አብዱል ወሃብ። የአህባሾችን ሁኔታ በምናይበት ጊዜ ግን ከቁርአን አንፃር፣ ከኢማን አንፃር፣ ከሶሐቦች አንፃር፣ ከአላህ ስምና ባህሪያት አንፃር የተለያዩ ስህተቶች ላይ ወድቀዋል አህባሾች። ሼኹል ኢስላም ኢብኑ ተይሚያ፣ ሙሐመድ ብን አብዱል ወሃብ አቂዳን በተመለከተ አንድ ቁርአንን የጣሱበት፣ ሐዲስን የጣሱበት፣ ከደጋግ ቀደምቶች አካሄድ ለየት ያለ አካሄድን የሄዱበት አንድ ነጥብ የለም። ይህ በሆነበት ሁኔታ ላይ ሐቂቃችንን አጋለጡ፣ ህዝቡ የእኛን ምንነት እንዲያቅ ሰበብ ሆኑ በሚል የሌለባቸውን መለጠፍ፣ ስማቸውን ለማጥፋት መሞከር አላህ ዘንድ ተባረከ ወተዓላ ያሳፍራል፣ የሰው ልጆች ዘንድም ያስገምታል። ወደፊት እንደምናየው አብዛኛው ውንጀላቸው ውሸትና ቅጥፈት ነው። መሐመድ ብን ወሃብ እንዲህ ይላል፣ ወሃቢዎች እንዲህ ይላሉ፣ አምስተኛ መዝሀብ ነው ይዞ የመጣው፣ የኢብኑ ተይሚያን ንግግር እንጂ የማንም ንግግር አይቀበልም። ሀዛ ከዝብ፣ ግልጽ የሆነ ውሸት ነው። የኢማም ሻፊዒን፣ የኢማም አቡ ሐኒፋን፣ የኢማም ማሊክን ንግግር ይቀበላል። ክታቦቻቸውን ገባ ብላችሁ አንብቡ። በፊቅህ ዙሪያ፣ በሐዲስ ዙሪያ፣ በተፍሲር ዙሪያ፣ በአቂዳ ዙሪያ የጻፏቸው ክታቦች አሉ። ሼኹ ከሙስሊም መሪዎች አይማዎች መሃል አንዱ ኢማም ናቸው። ኢጅቲሃድ ደረጃ የደረሱ ዓለምን ከጫፍ እስከ ጫፍ በዳዕዋቸው ማዳረስና የነበሩ ችግሮችን መቀነስ፣ መቅረፍ፣ መቀነስ የቻሉ። አንዳንድ የአላህ ተባረከ ወተዓላ ለፈተና የፈጠራቸው ሰዎች እንዲህ አይነት የአላህ ተባረከ ወተዓላ ወልዮችን አዛ በማድረግ ራሳቸውን የጎዱ፣ በሌለበት ነገር አዛ እያደረጉት ያለው ግለሰብ አጅሩ ከፍ እንዲል አላህ የሚያደርግበት አጋጣሚ አለ። ያለ አንዳች ምክንያት ያለ አንዳች ግልጽ ደሊል ሰዎችን መጥላት፣ የሌለበትን መለጠፍ አቅል ያለው ሂሳብ አለብኝ ብሎ የሚያስብ ሰው ስራና ባህሪ በጭራሽ አይደለም። ዑሙመን ሼኽ እስላም መሐመድ ብን አብዱል ወሃብ ከወንድማቸው ጋር ግጭት እንደነበረ በግልጽ የሚያሳይ ማስረጃ የለም። እንደ ግምት ግን ወንድማቸው ሼኽ ሱለይማን ቃዲ ነበሩ።
ሼኽ መሐመድ ብን አብዱል ወሃብ ዳዕዋ ሲጀምሩ ሰው ወደ እሳቸው ሲዞር የነፍስ ጉዳይ ሆኖ፣ ቅናት ሆኖ ወይም ምቀኝነት ሆኖ አንዳንድ ነገሮች ጥሩ የማይባሉ ነገሮች ከወንድማቸው ታይቶ ሊሆን ይችላል። አሊያ ደግሞ ወንድማቸው ሼኽ አልእስላምን መርዳት ባለባቸው መልኩ ከመርዳት ወደ ኋላ ብለው ሊሆን ይችላል። ይሄም ግምት ነው እየተባለ ያለ። ከዛ በኋላ የሀገራቸው ሰው ጠብ ማንሳቱ ሀገሩን በቃዲነት እንደመምራታቸው ደብዳቤ ጽፈው እኔ የለሁበትም እዚህ ነገር ላይ፣ አቋሙንም ስራቸውንም አልደግፍም፣ እኔም መጥፎ ነገር አላደርስም፣ አልጋራም ከነሱ ጋር የሚል የይቅርታ ደብዳቤ እንደጻፉ ነው ታሪክ ላይ የተቀመጠው። አንድ ሰው አይደለም፣ በርካታ የታሪክ ዘጋቢዎች ያሰፈሩት ይሄን። ለወንድሙ ጥላቻ ያለው ሰው እንዲህ አይነቱን አጋጣሚ ካገኘ ህዝቡን ይበልጥ አነሳስቶ የሚጠላውን ሰው ማጥቃት እንጂ የሚፈልገው የይቅርታ ደብዳቤ አይጽፍም። በመጨረሻም ይጠላዋል እያሉ ከሚያናፍሱት ወንድሙ ሄዶ አብሮ አይኖር። ይሄው እንኳ ቢሆን መጨረሻ ላይ እንደጠቀስነው የሐቅና ሐቅ ላይ መሆንና ያለ መሆን መለኪያው ይሄ አይደለም። በቁርአንና ሐዲስ ሐቀኛ ሆኖ ሳይዋሹ አቂዳቸውን እምነታቸውን መመርመር ነው። ስህተት ያለበትን መመለስ ነው። ሐቅ የሆነውን መቀበል ነው። هذا والله تعالى أعلم። የዛሬ ትምህርታችን በዚህ ያበቃል። በቀጣይ ድረስ በአላህ ፈቃድ ከሼኽ እስላም ሙሐመድ ብን አብዱል ወሃብ ጋር በአንድ ዘመን ይኖሩ የነበሩ አዋቂ ዑለማዎች፣ የታሪክ ዘጋቢዎች፣ ከዛም በቅርበት የነበሩ የታሪክ ዘጋቢዎች በሼኽ እስላም ሙሐመድ ብን አብዱል ወሃብ ዙሪያ ምን አሉ፣ አቋማቸውን ይመስላል የሚለውን የምንዳስስበት ትምህርት ይሆናል። أسأل الله لي ولكم علما نافعا وعملا صالحا إنه على كل شيء قدير። والسلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده أما بعد። ይህ የዕለተ ሰኞ ረቢዕ አልአወል 18 1440 ክፍል 91 የአሕባሾች እምነት በሚዛን ላይ የሚለው ትምህርታችን ዛሬ በአላህ ፈቃድ የምናየው ባለፈው ትምህርት ተነስቶ የነበረውን ሼኹል እስላም ሙሐመድ ብን አብዱል ወሃብን አሕባሾች ለምንድን ነው የሚጠሉት? ለምንስ ነው ታሪካቸውን የሚያዛቡት፣ ስማቸውን የሚያጠፉት የሚለው ነጥብ ተከታይ ክፍል ሲሆን ባለፈው ትምህርት ሼኹ ረሒመሁላህ ተዓላ አባታቸው ገና ልጅ እያሉ ወደፊት ይህ ልጅ ሲያድግ ችግር ያመጣል እያሉ አሕባሾች እንደሚያናፍሱት እንዳልሆነና በተቃራኒው የሼኹል እስላም ሙሐመድ ብን አብዱል ወሃብ አባት ልጃቸውን